ውድ የምኩራብ ሾው ተከታታዮቻችን፣ ከባለፈው የቀጠለውና የመጨረሻውን ክፍል 3 ፕሮግራም ይዘንላችሁ ቀርበናል። የምኩራብ ሾውን የዩቲዩብ channel subscribe ያላደረጋችሁ subscribe በማድረግ አብራችሁ እንድታገለግሉ እንጠይቃችኋለን። እንዲሁም ዘውትር እሁድ 7 ሰዓት በኤልሻዳይ ቴሌቪዥን የሚተላለፈውን ፕሮግራማችንን ተከታተሉን። አብራችሁን ቆዩ። መልካም ጊዜ። ይገዛል status የሚለውን
አዎ፣ ያው እሱን ዘለልኩት።
Common ውጪ ነበር፣ እኔ ብዙዎች ጋር አውቅ ነበር።
ምንድን ነው?
አሁን ወደ እኛ ሀገርም እየገባ ነው። የትምህርትን value አገልጋዮች ወንጌላውያን ከፍ ማድረግ ሲገባን የትምህርትን value degrade በሚያደርግ እኔ ያስተዋልኩት ስለሆነ በጣም መጥፎም ነው ብዬ ስለማስብ።
አዎ፣ አይ ምንድን ነው፣ ዲግሪ ዲግሪ መሆን አለበት አይደለም? ዲግሪ ዲግሪ መሆን አለበት። በቲዮሎጂ ዲግሪ አለኝ። አሁን ደግሞ በዚህ በእስራኤል በሚገኝ አንድ institution በ Hebrew University ስሰራ Biblical Hebrew እና Biblical Greek ጀምሬያለሁኝ። እዛ ላይ ማስተርሴንም ለመቀጠል በዛ ስለማስብ ማለት ነው። በእነዚህ አይነት ትክክለኛ ይሄ accredited የሆኑ ዩኒቨርሲቲዎች ትክክለኛውን አመት ጨርሶ፣ ትክክለኛውን ተፈትኖ በትክክለኛው በሚሄድ academic አካሄድ አምናለሁ። በሌሎች የሚመጣ ስያሜያዊ የሆኑ ነገሮች አላምንም። Strongly አላምንም፣ በግሌ አላምንም። ማንም ሰው ይህን ማድረግም አለበት ብዬ አልመክርም። ምክንያቱም ያ አካሄድ መከበር አለበት። ደረጃውን ጠብቆ ክብሩን ጠብቆ በዛ ልክ መገኘት ስላለበት ማለት ነው። በመሰረቱ እንደ አገልጋይ አይደለም የምናወራው፣ ያ የ academic ክብር ነው። ግን የአገልጋይ ክብሩ እኮ የአገልጋይ ክብሩ አገልጋይ መሆኑ ነው። በሌላ በምንጭናቸው ብዙ በምንጭናቸው ጫናዎች አይደሉም። ራሳችን ላይ በምንሰይማቸው ስያሜዎች አይደሉም። የአገልጋይ ክብር ያለው በወንጌሉ እውነት፣ በወንጌሉ ሕይወት፣ በወንጌሉ ጸጋ፣ በጥሪው ልክ በመኖርና ያንን በመግለጥ ነው። ከዛ ውጪ ደግሞ እንደ አማኝ በአብ ቀኝ ከመቀመጥ የበለጠ ሌላ ክብር አለ? ሌላ ክብር የለም። ሌላ የሆነ ክብር ተደምሮልን አይደለም የሆነ የከበር ነው። በክርስቶስ already በአብ ቀኝ ተቀምጠን የልጅነትን ክብር አግኝተናል። ይሄንን ክብር የሚሸፍን ሌላ ክብር ወይም ደግሞ ይሄንን ክብር የሚያልፍ ሌላ ክብር ሊኖር አይችልም። ስለዚህ ይሄንን መጀመሪያ በዚህ መርካት ይፈልጋል። በዛ መርካት ያስፈልጋል። ስለዚህ ከዛ የሚበልጥ እኛ ያገኘነው ሰማያዊ ክብር በምንም ሊለካ የማይችል ነው። ያንን ማጣጣም፣ በዛ መርካት፣ እርካታችን ያና ያ ብቻ መሆን አለበት እንደ አገልጋይ፣ እንደ ወንጌል አማኝም፣ እንደ ወንጌል ተከታይም። ነገር ግን ደግሞ ሌላ የሚያስፈልግ ተጨማሪ professional ነገር ከሚያስፈልግ ከሆነ፣ academic ነገር የሚያስፈልግ ከሆነ ደግሞ academic ክብሩን ተከትሎ በሚመጥን መልኩ ማምጣት ተገቢ ነው ብዬ አምናለሁ።
ሰፊ topic ነው፣ ጊዜ ስለሚገድበን በደንብ ሌላ ጊዜ እግዜር እድል ከሰጠን እናወራለን እንደዚህ ነገሮችን። አጠር አድርገን እንመልስልኝ የምፈልገው በቅርብ ጊዜ ወዲህ ቤተ ክርስቲያን ውስጥ አትስተዋልም። የመጽሐፍ ቅዱስ ዓለም አቀፍ ሰራዊት መደበኛ ፕሮግራሞች ላይ አትታይም። መደበኛ ፕሮግራሞቹ እየቀጠሉ ነው፣ ሁሉም ያውቃል። ግን አንተ አትታይም እና retire አርገህ ነው ወይስ oversee እያደረክ ነው? ምንድን ነው?
እንግዲህ በአገልግሎት ጥሪ retire አይደረግም። የአገልግሎቱ አካሄድ ግን እየተቀየረ ይሄዳል። ለምን? የራሱ አገልግሎት መልክ ስላለው፣ ተቋማዊ መልክ አለው፣ የወንጌል መልክ አለውና እንደየመልኩ ሚናህን እየቀየርክ ትመጣለህ። በቤተ ክርስቲያኒቱ ስትተከል ጀምሮ የእኔ የጥሪ አካሄድ አለ። እንደገና ደግሞ የተቋሙ አካሄድ በሚሄድበት አካሄድ የቀየስኩት የአካሄድ ሁኔታዎች አሉ። እኔ መትከል፣ ማደራጀት፣ ማሰልጠን፣ መተካት እንደዚህ ናቸው ጥሪዎቼ፣ በዚህ ዙሪያ ናቸው።
ስለዚህ በ church ቤተ ክርስቲያኒቷን ከተከልኩ እስከ 5 ዓመት ባለው ውስጥ የምትሄድበትን አካሄድ ያየሁት አለ። ልክ ደግሞ ሰባተኛው ዓመት ላይ የቀየርኩት አካሄድ አለ እና እንደዚህ አይነት አካሄዶች አሉ። ከዛ ጊዜ ጀምሮ ነው። ምንድን ነው እንግዲህ አንድ ቤተ ክርስቲያን አጥቢያዎች ይሆናሉ አይደለም? ስለዚህ በብዙ መሪዎች እየተያዘ የምትሄድ ቤተ ክርስቲያን ነው ክርስቶስ የሰጠን ቤተ ክርስቲያን። ስለዚህ ያንን አካሄድ ከመከተል የተነሳ ብዙ ከእኔ ያንን ማላቀቅ ተገቢ ሆኖ አይቼዋለሁኝ። እንዳልኩህ በአምስተኛው ዓመት ነው የጀመርኩት፣ በሰባተኛው ዓመት፣ ከዛ ደግሞ በ12ኛው ዓመት። እነዚህ ዓመታቶች ወሳኝ ነበሩ። እንደዚህ እየሆነ እየሆነ አሁን አጥቢያዎች ስለበዙ በአጥቢያዎች እዞራለሁኝ። አሁን የአሁኑ እሁድ ራሱ አንደኛው አጥቢያ ነበርኩ፣ ቦሌ ቡልቡላ በሚገኘው Army Chapel በሚባለው። ከዛ በፊት ደግሞ ካሳንችሱ ላይ ነበርኩ። እንደዚህ አሁን ደግሞ እዚህ ጎልደን ወሰኑ እዛ ደግሞ ይዣለሁኝ። ምንድነው
ምን ያህል አጥቢያ ነው ያላት Bible Army አሁን?
እንግዲህ አጥቢያዎቹ አሁን አዲስ አበባ ውስጥ በአሁኑ አመት ከተከፈቱት ጋር አዲስ አበባ ውስጥ ወደ 9 እየመጣን ነው፣ ወደ 10 እየመጣን ነው። በሌሎችም ቦታዎች አሉን። በሌሎች ቦታዎች ላይ የነበሩትን ደግሞ እዛው ባለው እንዲመራ ራሳቸው ስም ሰይመው ራሳቸው እንዲቀጥሉ ያደረግናቸው አሉ። ወደ 10 ምናምን የሚሆኑ አጥቢያዎች ማለት ነው። በአጥቢያም የተከላ አካሄድ የራሳችን፣ ያው እንደ ራስህ አይደለም የምትሄደው፣ የራሳችን የአካሄድ ስልቶች አሉን። በየ10 ዓመቱ በየ10 ዓመቱ ያቀድናቸው አካሄዶች አሉ። ለምን መሰለ፣ ጥንቃቄ ይፈልጋል ብዬ አስባለሁ። አንዱን ልንገርህ። የኢትዮጵያ ውስጥ የቤተ ክርስቲያን ተከላ የሚባለው ብዙ ቤተ ክርስቲያን ሊኖርህ ከፈለግህ በጣም ቀላል ነው። አንዱን ምሳሌ ልንገርህ። እሱን አይነት አካሄድ በጣም አልወድምም፣ ትክክል ነው ብዬም አላስብም። አንድ ጊዜ በሆነ አካባቢ ላይ፣ ቦታውን መናገር ላይገባ ይችላል፣ 44 አጥቢያዎች፣ 44 ቤተ ክርስቲያን ማለት ነው፣ ወደ 23 ሺህ ምእመን ያላቸው እናንተ ጋር join እናድርግ ብለው ደብዳቤ አስገቡ። ይሄ አንዱን ነው የምነግርህ። መቼም በእነዚህ ዓመታት ያየሁት ብዙ አይነት ነው እና ደብዳቤውን ሳየው አሁን ይሄንን ነው ተከላ የምትለው፣ already የተተከሉ ናቸው። በአብዛኛው የቤተ ክርስቲያን ልማድ በእኛ አገር ላይ ከአንዱ ወደ ሌላው መምጣት፣ ከሌላው ወደ ሌላው መምጣት ነው። እኔ የማምነው አካሄድ ምን አይነት መሰለህ? እንደ Bible Army የምናምነው አካሄድ ለሁሉም የምንነጋገረው አንደኛ በአዲስ ተመስክሮላቸው በሚመጡ ሰዎች ቤተ ክርስቲያን ተተክላ እንድትሄድ፣ ቤተ ክርስቲያን ባለበትም ቦታ ቢሆን፣ አሁን ቤተ ክርስቲያን ስለሌለ አይደለም አዲስ አበባ ላይ፣ ግን ያልተደረሱ ህዝቦችን በመድረስ ቤተ ክርስቲያን ተክለህ በአንተ ድርሻ ወንጌልን ማስፋፋትና ወንጌል ሰዎች እንዲደርሳቸው በምናደርገው አካሄድ ይሄ ነው። ሌላ ደግሞ ምንም ወንጌል ባልሰማው ክልል ላይ ሄዶ ደግሞ ቤተክርስቲያንን መትከል። ስለዚህ ሁለቱም አካሄድ ወንጌል ያልተደረሱት ላይ ነው። ይሄ ማለት ፍልሰት አይኖርም ማለት አይደለም። ዝውውር አይኖርም ማለት፣ ትክክለኛ ዝውውሮች ሊኖሩ ይችላሉ። በቤተ ክርስቲያን ያልተያዙ ሰዎች በቤተ ክርስቲያን እየተያዙ ሊሄዱ ይችላሉ። ችግር የለውም። ነገር ግን ልክ አሁን በዚህ ልክ ማለት ነው። ያንን ምን እንዳደረግኩ ታውቃለህ? ሁለት የቤተ ክርስቲያን መሪዎችን አድርጌ ደብዳቤ ተጽፎ እዛው ባሉበት የቤተ ክርስቲያን አመራሮች ምክንያቱን ጠየኳቸው። ለምንድን ነው ከዛ ወደዚህ የምትመጡት? ምን ትርጉም አለው? እና የሰጡኝ ምክንያት ግጭታዊ ስለሆነ ግጭቱ እንዲፈታ ደብዳቤ አስይዤ ወደ እኛ እንደዚህ መጥተዋል። እኛ ደግሞ በእንደዚህ አይነት ነገር መያዝም አቋም የለንም። አቋም ስለሌለን፣ እንደዚህ አይነት ልማድ ስለሌለን እናንተው እንድትይዙላችሁ ብለን ደብዳቤውን እንዲያደርሱ አድርጌያለሁ። ደብዳቤው ደርሶ ነገሩን ፈቶ አልፈቶ ግን እኛ በእንደዚህ አይነት እና ይሄ ምን መሰለ፣ ይሄ በኢትዮጵያ በየክልሉ ስትሄድ የሚገጥመህ ነው። በቃ እንዳለ መጥቶ እና እንደዚህ አሁን ይህንን አይነት ነገር ብንቀበል እኔ እነግርሃለሁ 500 እንደርሳለን። አየው፣ እኔ በዚህ አይነት አካሄድ አላምንም። የህሊናም ጉዳይ ሆኖ አላምንም። ማለት የወንጌል አካሄድ እንዳለ ሆኖ የህሊናም ጉዳይ።
ሁለት consecutive ጥያቄዎች አያይዤ ልጠይቅ ቶሚዬ። አንደኛው የመጽሐፍ ቅዱስ ዓለም አቀፍ ቤተክርስቲያን ረጅም ዓመት ቆይታለች። በፊት Faith Army፣ አሁን ደግሞ በዚህኛው ስያሜዋ እንደ ቆይታዋ ስኬታማ ናት ወይ፣ ፍሬያማ ናት ወይ ብለህ ታስባለህ ወይ? እንዴት ነው አንተ ስትገመግመው? ሌላኛው ከመሪነት ጋር ከአንተም ጋር ሌሎች ምድሪቱ ላይ ከሚስተዋሉት ጋር ማያይዤ ይህን ጥያቄ major ናቸው ሁለቱም። የአንድ መሪ ትልቁ ስኬቱ ሌሎች መሪዎችን ማፍራት ነው ወይም recruit ማድረግ ነው ራሱን የሚመስል። አሁናዊ ያለችው ቤተክርስቲያን ደቀ መዛሙርት ማፍራት፣ ሌሎች መሪዎችን ማፍራት፣ ሚስዮናውያን አፍርቶ መላክ፣ ሚሽነሪዎችን መላክ almost እየተወች የመጣች ይመስላል እና የመሪነት የ leadership ቤተክርስቲያን ውስጥ ያለ leadership ጸባይም እየተቀየረ አንድ ሰው አምባገነን የሚሆንበት፣ ተመላኪ የሚሆንበት፣ ሌሎች አገልጋዮች መድረክ የማያገኙበት፣ የማይወጡበት እየሆነ መጥቷል እና አንደኛው በአንተ የመሪነት ቶሚን የሚተካ ሰው አፍርተሃል ወይ? ሁለተኛው አሁን ያለውን ቤተክርስቲያን አጠቃላይ የ leadership style እንዴት ታየዋለህ? ልክ ካልሆነም ምን መደረግ አለበት የሚል ምክር ሀሳብ አለ።
ምንድን ነው እንግዲህ የቤተ ክርስቲያን ስኬት፣ ቤተ ክርስቲያን በምድር ላይ እንግዲህ ስላለች በትክክለኛ የስኬት መለኪያ ይሰካላታልም። አንዳንድ ጊዜ ደግሞ በተባለለት የስኬት ልኬት ላትሄድ ትችላለች። ሁለቱም መልኮች አሉ ብዬ አስባለሁ። እንደ Bible Army ሁለቱም መልኮች የተሳኩላት አለ፣ ያልተሳኩላት ገና በመሳካት በሂደት የምታመጣው አለ ብዬ ነው የማምነው። ጥልቅ ብዙ ነገር ይፈልጋልና በዚህ ባልፈው ይሻላል። የተሳካልን አለ፣ ያልተሳካልን አለ፣ የሆነልን አለ፣ ገና የሚሆንልን አለ። ያ ደግሞ የቤተ ክርስቲያን አንደኛው ገጽታ ነው። ምክንያቱም በምድር ላይ ስላለን ብዙ አይነት ያሰብነው ሁሉ በአንድ ጊዜ ላይሆን ይችላል። በአንደኛው ዓመት ላይ ያልሆነ በሁለተኛው ዓመት ላይ፣ በ20ኛውም ዓመት ላይ የሚሆን አለ፣ በ30ኛውም ዓመት ላይ የሚሆን አለ። ሂደታዊ ከመሆኑ አንጻር ማለት ነው። እና የስኬቱ መለኪያዎች ደግሞ አሉ። ቁጥራዊ አለ፣ የጥራት አለ፣ ተቋማዊ እድገት አለ፣ እንደገና ደግሞ በአመራር የመሪነት እድገት አለ። ብዙ አይነት መለኪያዎች አሉ። ስለዚህ እነዛን ሁሉ በዝርዝር ማስቀመጥ ይጠይቃልና ከደቂቃው አኳያ በዚህ ልለፈው ብዬ አስባለሁ። ወደሚቀጥለው ስመጣ የሚቀጥለው ላይ ምንድን ነው? በጣም ወሳኝ ነው። ይሄ ባለፉት ዓመታት ያሉ የቤተ ክርስቲያን የአመራር መልክ በጣም ወሳኝነት አለው። እንደ ግሌ ስትጠይቀኝ እኔ የማምነው አንድ ሰው አንድ ሰውን ለማፍራት የሚደረግ አላምንም። እኔ እንደ ብሉይ ኪዳኑ አለ አይደለም፣ አንድ ሰው አንድ ሰው እንደሷ አናምንም። አሁን አዲስ ኪዳን ላይ ስላለን ብዙሃንን ነው የምናፈራው። ብዙ አመራር የአዲስ ኪዳንም አመራር እንደዚህ ነው። ብሉይ ኪዳንም ላይ እንደዛ የለም ማለት አይደለም። ያለበት ቦታ አለ። አንዳንድ ያፈሩም type ኦች አሉ፣ ብዛት ያፈሩም አሉ። ቅልቅል ነው። በአዲስ ኪዳን ግን ኢየሱስ ጋር አይተህ ከሆነ 12 አይደለም፣ ከ12 120 ሆኖ እንደዚህ ነው የቀጠለው። በጳውሎስም ላይ ስምትመለከተው ይሄ ነው። ሐዋርያቱም ያደረጉት ይሄ ነው እና even የማዕድ አገልጋዮቹ ሰባት አየው፣ 12፣ ሰባት ኤጲስቆጳሳት፣ ሽማግሌዎች የብዙሃን ነው የምታየው። ቀዳሚ አንድ ሰው ሊኖር ይችላል። ቀዳሚ ልምድ ያለው ቀደምት አገልጋይ ሊኖር ይችላል። ግን በዛ መደምደም የለበትም። አንዳንድ እያለ አይሄድም።
ብዙዎች እየሆኑ ነው የሚሄዱት። ስለዚህ በዛ ነው እኔ የማምነው። ስለዚህ አሉ መሪዎች አሁን ነበሩም፣ አሁን ደግሞ በሌላ የአገልግሎት መስክም የተሰማሩ አሉ። እነዚያ ሁሉ ፍሬዎች ናቸው ብዬ ነው የማምነው። ስለዚህ መሪነትን አንድ ተቋም ላይ አንዱን ሰው አንዱን ሰው እንዲመስል አድርጎ መፍጠር ነው ብዬ በእንደዚህ አይነት አላምንም። መሪዎች የተለያየ ጥሪ ያላቸው፣ የተለያየ ጸጋ ያላቸው፣ የተለያየ የጥሪ አካሄድ ያላቸውን እነዛ ተሰብስበው እነሱን መልምለህ፣ ሾመህ፣ አስተምረህ፣ አሰልጥነህ ቤተ ክርስቲያን በእነሱ እንድትመራ መስጠት። ስለዚህ አሁን አጥቢያዎች አሉ። አጥቢያዎች ሁሉ መሪዎች ነው ያሏቸው። ግን በዛ ውስጥ ቀዳሚ ያለ፣ ልምድ ያለው አለ፣ አዲስ አለ። እንደዚህ ነው ቅልቅሉ ሆነው በህዝብ ደግሞ ህዝቡን የሚወክል አለ፣ እየሰራ የሚያገለግል ጥሪ ያለው አለ። እንደዚህ አይነት type ኦች ሆኖ መሪዎች ይኖራሉ። ልክ በዋናውን ቢሮ ላይ እኛ አሁን apostolic ጉባኤ በምንለው ላይ መሪዎች አሉ። ስለዚህ እኔ በመሪዎች ነው የማምነው እንጂ አንድ ሰው በጣም አደገኛ ነው። አሁን ለምሳሌ ያክል እኔ አምስተኛው ዓመት፣ ሰባተኛው ዓመት፣ 12ኛው ዓመት ለምን እንደዚህ ስለማምን ህዝብ ደግሞ አንድ ልማድ አለው። በአንድ መሪ ስር መሰብሰብ፣ ያንን ሰው ማዳመጥ፣ ያ ሳይኖር መደበር ልበለው፣ አሁን ያለው ትውልድ ይደብረዋል። አይመጣም፣ church
አይመጣም። Dependent ይሆናል።
ጥገኛ ነው። የአንድ መሪ መልክ ያላት ቤተ ክርስቲያን በጣም አደገኛ ነው። በሌላ አባባል one man show የምንለው ይሄ በጣም አደገኛ ነው። ስለዚህ አንዱ ሰው እንዴት አይነት ሚናውን ማሳየት መቻል አለበት፣ የት ቦታ መሆን እንዳለበት። አንዳንድ ደግሞ ሰዎች ምን አይነት አሉ መሰለ፣ በጣም ህዝብ የሚሰበስብባቸው type ኦች አሉ። በቃ ወደድም ጠላንም እንዲህ አይነት type አለው። እንዲህ አይነት type ኦች አሉ። እንደዚህ አይነት type ኦች መሆን ያለባቸው ለ local church አይሆኑም ብዬ ነው እኔ የማምነው። እኔ እንግዲህ ግለሰባዊ አቋሜን ነው የምገልጽልህ። Crusade ኣዊ ናቸው መሆን ያለባቸው ብዬ አምናለሁ። አገልጋዮችን በማሰልጠን crusade ኣዊ በመሆን ነው መሄድ ያለባቸው። ወይ ደግሞ አንድ አጥቢያ ላይ መሪዎችን ይዘው አንድ አጥቢያ ላይ ቢሆኑና በጣም ጥንቃቄ አለበለዛ ግን መሰለ ብዙ አጥቢያ ቤተክርስቲያን ተተክለው እዛም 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 ህዝቡን በትነው እነሱ ጋር አንድ ጋር ሆነው ወይም ይህንን ማርከስ መቻል አለባቸው እንደዚህ አይነት type ኦቹ። አለበለዛ ግን እሱ በሌለው እኔ ብዙ በዚህ ተቸግሬያለሁ፣ መሪዎችም ይቸገራሉ። ምክንያቱም አንተ ከሌለ ህዝቡ አይመጣም ብሎ discourage የሆኑ አገልጋዮችን ልታፈራ ትችላለህ። ስለዚህ መመንጨቅ ያለብኝ ጊዜ አለ፣ መምጣት የሌለብኝ ጊዜ አለ፣ መምጣት ያለብኝ ጊዜ አለ። አሁን እሱ የራሱ አካሄድ ስላለው ረጅም ነው፣ ብዙ እዛ ውስጥ እንትን አልበልልህ። ግን የራስህን type አውቀህ ለቤተ ክርስቲያን በክርስቶስና በብዙ መሪዎቿ እንድትሰበሰብ አድርገህ የወንጌሉን አካሄድ በዛ አካላት እንዲሄዱ ማድረግ ግን አለብን። ያንን ለማድረግ እንዴት ታደርጋለህ የሚለው እንደየግለሰቡ አቋም ያንን በተለያየ መልክ ያድርገው እንጂ አሁን አንዳንዶቹ እነሱ ከሌሉ ቤተክርስቲያኒቱ የለም፣ ያ ቤተክርስቲያን ልትለው አይችልም። አየው፣ ያ ቤተክርስቲያን ልትለው አይችልም። ስለዚህ እንደዚህ አይነቱን ነገር የጥንቶቹ ይኸውልህ፣ የጥንቶቹን እስቲ ተመልከት። የጥንት ቸርቾች አይደለ? አንድ ይሄ ደመቅ ያለ አንድ ሰው የለም አይደለ? የለም። ራሱ ያንን የሚሰራ ማሰራርም አልነበረም። ቢኖርም ደግሞ ሙሉ የአመራር አካሉ ስላለ ይሸፈናል በዛ። ግን ያን እድል የሚሰጣቸውም ደግሞ ዘመን አልነበረም ብዬ አስባለሁ። ከአሰራሩም ካደራረጉም ከሁኔታውም ከዘመኑም አንጻር ማለት ነው። ስለዚህ church church መስሎ ነው የኖረው ከነ ብዙ ክፍተቱ። ብዙ የአመራር ልማዳዊ የሆኑ የአመራር system ኦች ሊኖሩበት ይችላሉ። ክፍተቶች ሊኖሩ ይችላሉ። አንዳንድ አገልጋዮች በዛ አመራር ብዙ አገልግሎታቸው እንዳይገለጥ ብዙ አሳልፈው ሊሆን ይችላል። ነገር ግን ቤተ ክርስቲያን ግን አለች። ወደ አሁን ደግሞ ዘመንና የአሁኑ ደግሞ ሰውየው ነው ያለው አይደለም? ሰውየው ነው ያለው።
ሰውየው በሱ ዙሪያ መሰጥ ደስ ይለዋል፣ እንደውም ይፈልገዋል፣ ህልሙም ነው። ሌሎች አገልጋዮች እንደውም ሰው ሲያዳምጥ እነሱን ካዳመጠ አይወድም። ልክ እንደ ፖለቲከኞቹ ማለት ነው። ሰው ብቅ ሲል በፖለቲካው ዓለም አለ አይደለም፣ ሸፈን ያደርጉታል። እዚህም መንደር አለ። ያ የአሁኑ ዘመን አመለካከት ነው ማለት ነው። የድህረ ዘመናዊ የአመራር system ኡ ይሄንን አይነት የፖለቲካዊ የቤተ ክርስቲያን በለው የዛኛው አካሄድ አለው ማለት ነው። ሰው ሲነሳ የማይወድ አለመፈለግ ማለት ነው። ይሄ ምን ሆኖ ይመጣል መሰለ? ሌሎችንም ከመሸፈን አልፎ እግዚአብሔርን ወደ መሸፈን ሁሉ ይመጣል። አሁን እኔ ያደረግኩልህ፣ እኔ ፈወስኳት፣ እኔ ያደረግኳት፣ እኔ ተነበይኩ ወደሚል ተደርሷል። Means የመለኮት ስፍራን መውሰድ፣ ወደ መመለክ መምጣት፣ መመለክ ቃላቱ ባይኖርም ፍላጎቱ ግን አደራረጉ ወደዛ አይነት ምስል የሚሄድ ያለው ጎንበስ ቀና በሉልኝ የሚል አይነት አካሄዶች ያንን ሁሉ ማለት የሚመስልና የሚተገብር ይደርሳል ማለት ነው። እንደነዚህ አይነት ቤተክርስቲያናት እኔ ቤተክርስቲያን ለማለት ራሱ እቸገራለሁ። አይደለም ቤተክርስቲያን ማለት አየህ፣ Bible ላይ ያለችው ቤተክርስቲያን የተባለችው አለቻ። ስለዚህ ያንን character አይተህ እዚህ ጋር ስትሄድ ministry ወደሚለው ይቀለኛል። ስለዚህ አንዳንዶቹ even ህዝብ ተሰብስቦላቸው ministry type ኦች እንጂ ቤተክርስቲያን type ኦች አይደሉም። ስለዚህ እንደዚህ አይነት ነገሩ ጥልቅ ነው። ስለዚህ ይሄ ሁሉ መታረም አለበት፣ መተካት አለበት።
ተመላኪም ናቸው።
ተመላኪነት አለ። አንዳንድ ጊዜ ተመላኪነት አንዱ ምን እንዳለኝ ልንገርህ፣ የቆየ ነው የቆየ ነው። አሁን ይሄን አመለካከት አጋራሁት አጋራው፣ ኦ ይሄ ውስብስብና ትክክል አይደለም አለኝ። እና ምን አለኝ፣ እንደውም ከትውልዱ እየወጣ ትመጣለህ አለኝ። አየህ፣ ትውልድ ውስጥ መግባት ነው አላማ ማለት ነው። የአገልግሎት ዓላማ ጌታን መግለጥ ነው እንጂ ትውልድ ውስጥ መግባት አይደለም። እነ ኤልያስ እኮ ተሸሸግ ሲለው ይሸሸጋል። ስለዚህ ተሸሸግ ሲል ላትሸሸግ ነው ማለት ነው። አየው፣ ወደ ትውልድ ለመግባት ነው፣ ወደ እግዚአብሔር ለማደግ ነው። ይሄ እንደዚህ አይነት ቃላቶች አሉ። ከዛ በኋላ ደግሞ ምን አለኝ፣ ሌሎቹ ተነስተው ቢያገለግሉና አንተን ደግሞ እንትን እያሳረፉ ቢመጡ እኔ እንደውም ሌሎቹን አለኝ ሌሎቹን ሰዎች እንዳያዳምጧቸው በተቻለ መጠን አደርጋለሁ አለኝ። እንግዲህ የቆየ ነው።
እኔ አድርጌ በሳቸዋለሁ ነው ጆሯቸው።
በቃ እንዲህ እንዲህ አይነት አመለካከት፣ ይሄ አመለካከት ያለው አንድ ሰው አጋጥሞኛል። የቆየ የዛሬ አስራ ምናምን ዓመት ታሪክ ስለምነግርህ ነው።
አሁን common ነው ግን።
አሁን common ነው። አሁን ያ ነገር ነው የተራባው። ምን እንደሆነ ታውቃለህ? በሰሜኑ መንግስት ኢዮሮብዓም ነው እኮ የተራባው አይደለም? እኔ በደቡቡ መንግስት ደግሞ በተወሰነም ቢሆን ዳዊት ነው የተራባው አይደለም? የዳዊት የአመራር እንትን ነው influence ያደረገው። ስለዚህ ሁልጊዜ አንድ ቦታ ላይ አንድ ነገር ካለ ምድርን ሊሸፍን ይችላል፣ ከተማን ሊሸፍን ይችላል፣ ብዙዎችን ያንን አመለካከት ሊወርስ ይችላል። እና ያንን ማርከስ የምንችለው እንደ Bible ኡ የአመራር አሰራር ስንሄድ ነው። መሪነት መሪዎችን ማፍራት ነው። መሪነት ከብዙ መሪዎች ጋር ሆኖ መምራት ነው። መሪነት ከመሪዎቹ አንዱ መሆን ነው እንጂ ከመሪዎቹ ደምቆ በመውጣት እግዚአብሔርንም ሌሎቹንም መሸፈን አይደለም። ሌሎቹንም እንደየጸጋቸው መግለጥና ከብዙዎቹ እንዳንዱ ሆኖ መቀመጥ ይጠይቃል። በዛ አመራር ውስጥ ደግሞ ጌታን በአንድነት ሆኖ መግለጥና ማሳየት ይጠይቃል። ይሄ ነው።
Thank you ቶሚ። ወደ መጨረሻው ጥያቄዎቼ ልሂድ። በእርግጥ የመጨረሻ ይባል እንጂ በደንብ ጊዜ ተሰጥቶ ልናወራበት የሚገባው ነበር። ያው ጊዜ ስለገደበን ነው፣ ሰፊ ነው። ስለ ሀገራችን ስለ ኢትዮጵያ ላንሳ። በምድር የምንኖርባት ሀገራችን ኢትዮጵያ የእርስ በርስ ጦርነት ውስጥ ከገባች almost አሁን 2 ዓመታት አሳልፈዋል። የሰሜኑ ጦርነት ዳግም ደግሞ አሁን ቅርብ ጊዜ መቀስቀሱን ሰምተናል።
ለሁሉም የሚያሳዝን ነው ይሄ ብዬ አስባለሁ። ቤተ ክርስቲያን እንደ ቤተ ክርስቲያን ጦርነቱ ከመጀመሩ በፊት ማድረግ የነበረባትን ነገር አድርጋለች ወይ? አንዳንዶች የቤተ ክርስቲያን ውድቀት ነው የሀገር ውድቀት ብለው ስለሚያምኑ ይሄን ቤተ ክርስቲያን ሲወቅሱ ሰማለሁ እና ይሄ ጦርነት እንዳይሆን አድርጋለች ብለህ ታምናለህ ወይ? ሁለተኛ ከዚህ በኋላስ መደረግ ያለበት ምንድን ነው? በዚህ ጦርነት ዳግም ከዚህ በኋላ የህፃናት ሞት፣ መፈናቀል፣ ችግር የማንሰማባት ሀገር እንዲኖረን እንደ አንድ አገልጋይ እንደ አንድ የእግዚአብሔር ሰው ምን ቢሆን ይበጃል ትላለህ?
ትልቅ ርዕስ ነው። ሰፊ ክፍለ ጊዜ የሚፈልግ ሆኖ ነው የማየው። ግን በአጭር ባጭሩ ላስቀምጥ። ምንድን ነው ሀገራችን አሁን ያለችበት ይሄ የ4 ዓመት መልኳ በጣም ትክክል አይደለም። ያው እንደምናየው ብዙ የእርስ በርስ ግጭት ነው ያለው እና በእርስ በርስ ግጭቱ ደግሞ ወደ እርስ በርስ ጦርነቱ ሄዶ ብዙ ሕዝብ እያጣን ነው። በየትኛውም በኩል የሚሞተው ሕዝብ የኛ ሕዝብ ነው። እኔ እንደዛ ነው የማምነው። በየትኛውም ቦታ ላይ የሚሞተው ሕዝብ የኛ ሕዝብ ነው። እንደ አገር ስለሆነ አንድ አገር ላይ ስለምንኖር በአገራችን ላይ የሚሞተው ሕዝብ ሁሉ ይመለከተናል። እንደ ወንጌል አማኞችም እንደ ሰው ልጅ ዘርም እንደ አንድ አገር አስተሳሰብም እንደዛ ማየት አለብን። ስለዚህ ምንድን ነው ማድረግ ያለብን? ቤተ ክርስቲያን ይሄንን በትክክል ይዘዋለች። አንዳንዶች በትክክል ይዘውት ያስተጋቡ ሊኖሩ ይችላሉ። አንዳንዶች ተደራጅተው ደግሞ የሀሳብ የሰጡ ይኖራሉ። ግን እንደ ኢትዮጵያ ወንጌላውያን አማኞች ግን እንዳለን ኃላፊነት ግን ይህንን ሁኔታ በትክክል ቅድም እንዳልኩ ያ የሐሰት ልምምድ የሐሰት ትምህርት የተባለውን በትክክል አልተያዘም አይደለም። አሁንም ይሄ በጠረጴዛ ዙሪያ ሁሉንም አሳታፊ አድርጎ በአገር ደረጃ ተይዟል ብዬ አላምንም። ያ ቢሆን ኖሮ ቤተ ክርስቲያን በዛ ልክ ብትንቀሳቀስ ኖሮ ሁሉም የየግል አቋሙ የየግል አመለካከቱን ትቶ አገራዊ መልክ ይዘን ሁሉም ሕዝባችን ነው ብለን ይቅርታ ለሚገባው ይቅርታ፣ ምሕረት ለሚገባው ይቅርታ፣ ፍቅር ለሚገባው ፍቅር፣ ሰላም ለሚገባው ሰላም እያደረግን ብንሰራ ኖሮ በተወሰነ ደረጃ ድምፅ ሆነን የተወሰነ ልንቀርፍ እንችላለን ብዬ አስባለሁኝ። ነገር ግን ይሄ አይነት ቁመና አልነበረም። በአንድነት ይሄ አይነት ቁመና አልነበረም። አሁን ግን አሁንም አልረፈደብንም። አሁንም በዚህ ጊዜ ላይ አልረፈደም ብዬ አስባለሁ። ቤተ ክርስቲያን አሁንም በአንድ ተሰብስባ ድምጿን ልዩነትን ለአንዳንድ እኮ ዓላማ ልዩነትን እንተዋለን አይደል እንዴ? ለጋራ ዓላማ የግል ልዩነታችንን አቁመን በአንድ ድምፅ ሆነን ማስተጋባት አለብን። ለምን መሰለ? አንዱ ሌላ ይተነብያል፣ አንዱ ሌላ ይናገራል አይደለም? አንዱ ሌላ በዚህ እንትን ይላል እና ምንም ምስቅልቅሉ የወጣ ነው። እንደውም በአንዳንድ አካባቢዎች እኛንም ወከሉ እኛንም አልወከሉ፣ ግን በጣም የተበላሸ በቃ ሁሉንም ማዕከል የማያደርግ ለሁሉም ድነት፣ ለሁሉም አገራዊ ሰላም፣ ለሁሉም ይቅርታ፣ ለሁሉም እርቅ የማይሆን ይሄ ቀስቃሽ የሆኑ ትንቢቶችና ንግግሮችን እናያለን። ለዛ ሁሉ እግዚአብሔር ይቅር ይበለን። ለምን አሁን ሞት ለመድ ነው እኮ አይደለም እንዴ? ሞትን፣ መፈናቀልን፣ የህፃናቱን የእናቶቻችንን በቃ ለመድ ነውና እንደውም ከመልመድ አልፎ አንዳንዱ extreme የተገባበትም ነገር አለ። በለው ወደሚል የተገባበት ማለት ነው። ያ የወንጌል ልብ አይደለም። እንደ ወንጌል አማኞች የወንጌል ልብ አይደለም። ሰዎችን ሁሉ ሊያድን በሚፈልግ በሰራዊት ጌታ በእግዚአብሔር ፊት በክርስቶስ ባለን ቁመና ይሄ ቁመና ትክክል አይደለም ብዬ ነው የማስበው። ግን አሁንም አልረፈደምና አሁንም ይቅርታ ላይ፣ እርቅ ላይ፣ ሰላም ላይ በጣም ድምፃችንን እያሰማን ብንሰራ በተወሰነ ደረጃ በሀገራችን ላይ ለወደፊት ያላትን የሰላም እጣ ፋንታ ላይ ትልቅ አሻራ እናኖራለን ብዬ አስባለሁ። ላላደረግነው በሁሉም በኩል በዚህ ምክንያት ላዘነብን ሕዝብ ሁሉ እግዚአብሔር ይቅር ይበለን፣ እነሱንም ይቅርታ እንጠይቃለን።
በጣም አመሰግናለሁ ቶሚ። ይሄ ጉዳይና ሌሎች ብዙ ላወራ የምፈልጋቸው ጉዳዮች አሉ። አላቅም፣ ያው ብዙ አውርተንም ግን ብዙ ጥያቄ ውስጤ ይመላለሳል። እግዚአብሔር ሌላ እድል እንደሚሰጠኝ አምናለሁ። ብዙ ነገር እናወራለን። ለዛሬ ያለኝን ጥያቄዎች አጠናቅቄያለሁ። በአንተ በኩል ይሄ ቀረ የምትለው፣ ማስተላለፍ አለብኝ የምትለው መልእክት ካለ እድል ልስጥ።
የመጨረሻው ሊሆን የሚችለው ምንድን ነው? ጦርነት አያዋጣንም። የሚያዋጣን ሰላም ነው። ስለዚህ ጦርነት ይቁም ነው። በቃ ጦርነት ይቁም፣ የሰው ልጅ ሞት ይቁም፣ የሰው ልጅ መፈናቀል ይቁም፣ ረሃብ ይቁም። አጠቃላይ እነዚህ ነገሮች ቆመው አገራችንን በእርቅ፣ በይቅርታ፣ በሰላም እንያት። ይሄ ደግሞ ለማድረግ የሁሉም አስተዋጽኦ፣ እያንዳንዱ ግለሰብ አስተዋጽኦ ያደርጋልና ለዚህ ሁላችንም እንስራ። ጦርነት ይብቃ የሚል፣ በቃ በቃ የሚል ድምፅ ምድሪቷ ላይ እናሰማ የሚል ነው።
አመሰግናለሁ። ውድ የምኩራብ ሾው ተከታታዮች፣ ከሐዋርያው ቶማስ ምትኩ ጋር ያደረግኩትን ቃለ ምልልስ በዚሁ አጠናቀቅኩኝ። የምኩራብ ሚዲያን የዩቲዩብ ቻናል ዩቲዩብ ላይ subscribe አድርጉ። እንዲሁም ዘውትር እሁድ ከቀኑ 7 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ፕሮግራም የሚተላለፈውን የምኩራብ ሾው እንድትከታተሉ እጋብዛለሁ። በሌላ እንግዳ እስከምንገናኝ ድረስ ሻሎም።